ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ኡ የእናንተ ነው። ሀሳብ አስተያየታችሁን አስፈሩልን። ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን በዛሬው ፕሮግራማችን ላይ ይዘናል። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን እንጀምረው። አዎ፣ የ18ኛው ዓለም አትሌቲክስ ሻምፒዮና ዳግም ላይመለስ ትዝታዎቹንና ስኬቶቹን ብቻ ትቶልን ተሰናብቶን ሄዷል። ከዚህ በኋላ የኦሪጎኑ የዓለም ሻምፒዮና ነበር እያለን ለመጥራት እንገደዳለን። በዘንድሮ የዓለም አትሌቲክስ ሻምፒዮና ስኬትን ካፈሱ ሀገራት አንዷ ሀገራችን ኢትዮጵያ ናት። ኢትዮጵያ በሜዳሊያው የደረጃው ሰንጠረዥ በውስን ስፖርቶች ተሳትፋ አራት ወርቅ፣ አራት ብርና ሁለት ነሐስ በድምሩ 10 ሜዳሊያ ከዓለም ከአሜሪካ ቀጥላ ሁለተኛ፣ ከአፍሪካ ደግሞ አንደኛ በመሆን አዲስ የውድድር ታሪክ ወይም ሪከርድ በማስመዝገብ ሪከርድን በመስራት ውድድሮቿን አጠናቃለች። ይህንን ስኬት በመሪነት እየዘወረች በአትሌትነትም በፕሬዝደንትነትም አዲስ ስኬትን ለማጻፍ የበቃችው ፍልቅልቋ ስኬታማዋና ለብዙዎች ተምሳሌት የሆነችው ኮማንደር አትሌት ደራርቱ ቱሉ የአትሌትነት ገድሏን በፕሬዝደንትነትም ደግመዋለች። አትሌቶቻችን ጀግኖቻችን ዛሬ ምሽት ወደ ሀገር ውስጥ ይገባሉ። ነገም በክፍት ባስ በመዲናችን አዲስ አበባ ከሀገሬው ሕዝብ ጋር ድላቸውን ያከብራሉ። በኦሪጎን ሰማይ በዓለም አደባባይ ጀግኖቻችን የሀገራችንን ባንዲራ ከፍ ላደረጋችሁ ምስጋናችን ከፍ ያለ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ከማንቸስተር ዩናይትድ ጋር የቅድመ ውድድር ዝግጅትን እያሳለፈ የማይገኘው ክሪስቲያኖ ሮናልዶ ከትላንትና በስቲያ ምሽት ወደ ማንቸስተር መመለሱ ይታወሳል። ሮናልዶ እንግዲህ አሁንም በአውሮፓ ቻምፒየንስ ሊግ የመጫወት ከፍተኛ ፍላጎት ሲኖረው ወኪሉ ሆርጌ ሜንዴስ ከአውሮፓ ክለቦች እየቀረቡ ለሚገኙ ጥያቄዎች እስካሁን አለመመልከቱ ተዘግቧል። ኤሪክ ቴንሃግ ሮናልዶን በክለቡ እንዲቆይ ከፍተኛ ፍላጎት ሲኖራቸው ሆርጌ ሜንዴስ ከዩናይትድ የሚወጣበትን መፍትሄ በማፈላለግ ላይ ይገኛል። ዩናይትዶች ሮናልዶን የሚሸጡበት የዝውውር ሂሳብ እያጤኑበት እንዳልሆነ ሲገለጽ፣ በተቃራኒው በኤሪክ ቴንሃግ በጥብቅ መፈለጉን ተከትሎ በክለቡ አብሯቸው የሚቆይበትን አማራጭ እየተመለከቱ ነው። ወኪሉ ሆርጌ ሜንዴዝ ከዚህ በፊት እንግዲህ እንደገለጸው ክሪስቲያኖ ሮናልዶ ወደ አዲስ ክለብ ለማምራት ደሞዙን እንደሚቀንስ ማሳወቁ ይታወሳል። ክሪስቲያኖ ሮናልዶ ከወኪሉ ሆርጌ ሜንዴዝ ጋር በመሆን በማንቸስተር ዩናይትድ የልምምድ ማዕከል ትናንትና ካሪንግተን መታየቱ ተገልጿል። ለክለቡ ቅርበት ያላቸው የመረጃ ምንጮች እንደጠቆሙት ሮናልዶ ከአዲሱ አሰልጣኙ ኤሪክ ቴንሃግ ጋር የመቀጠል እድሉ ከፍተኛ ነው ሲሉ ነው እየዘገቡ የሚገኙት። ፖርቱጋላዊው ክሪስቲያኖ ሮናልዶ ከወራቶች በኋላ ወደ ክለቡ ማዕከል ካሪንግተን ትላንትና እንግዲህ መመለሱ ይታወቃል። ክሪስቲያኖ ሮናልዶ ወደ ማዕከሉ በተመለሰበት ወቅት የቀድሞ አሰልጣኙ ሰር አሌክሳንደር ቻፕማን ፈርጉሰን በካሪንግተን ታይተዋል። ሰር አሌክስ ፈርጉሰን በካሪንግተን የተገኙበት ምክንያት ከሮናልዶ ጋር ተያያዥነት እንደሌለውና ከወራቶች በፊት ለተያዘ የክለቡ የቦርድ ስብሰባ መሆኑ ቢገለጽም ነገር ግን በርካቶች ከሮናልዶ ድርድር ጋር አያይዘውታል። ኤሪክ ቴንሃግና ምክትሎቻቸው ትላንትና እንዲሁ በታይላንድና በአውስትራሊያ በተደረገው የቅድመ ውድድር ዘመን ዝግጅት ጉዳይ ላይ ከአንድ ሰዓት በላይ በወሰደ ጊዜ ገለጻ አድርገዋል። በዚህ ገለጻ ላይ ክሪስቲያኖ ሮናልዶን ጨምሮ አዲሶቹ የቡድኑ ፈራሚዎች ክሪስቲያን ኤሪክሰን እና ሊሳንድሮ ማርቲኔዝም ይህንን ጉባኤ ተከታትለውታል። ጆርግ ሜንዴዝ ለክሪስቲያኖ ሮናልዶ ቀጣይ ማረፊያ የአውሮፓ ታላላቅ ክለቦችን ሲያፈላልግ ቆይቷል። በአሁኑ ሰዓት ተጫዋቹን ለመውሰድ የተወሰነ ፍላጎት ያሳዩት አትሌቲኮ ማድሪዶች ናቸው። ይሁንና አትሌቲኮ ማድሪድ ዝውውሩን ለማድረግ የምንችለውን ደሞዝ ስትቀንስና ያለ ክፍያ ዝውውሩን በነፃ ማድረግ ስንችል ነው ሲሉ ነው ሀሳባቸውን የሰጡት። ዩቬንቱሶች አዲስ ፈራሚያቸው ጉዳት ገጥሞታል። የሴሪኤው ክለብ ዩቬንቱስ በዝውውር መስኮቱ ቡድናቸውን ዳግም የተቀላቀለውን የመሀል ሜዳ ተጫዋቻቸው ፖል ላቤሌ ፖግባ ጉዳት እንዳጋጠመው ተገልጿል። ፖል ፖግባ በልምምድ ወቅት ጉልበቱ ላይ መጠነኛ ጉዳት ሲያጋጥመው ለምን ያህል ጊዜ ከሜዳ እንደሚርቅ ግን የተገለጸ ነገር የለም። ፖል ላቤሌ ፖግባ ዩቬንቱስ በቀጣይ የቅድመ ውድድር ዝግጅት በዳላስ በሚኖራቸው ቆይታ ተሳትፎ እንደማያደርግ ነው እየተነገረ የሚገኘው። ጀርመናዊው አጥቂ ቲሞ ቨርነር ወደ ቸልሲ በውድ ዋጋ ከተዘዋወረ በኋላ የሚጠበቅበትን ግልጋሎት መስጠት አለመቻሉን ተከትሎ በዚህ የዝውውር መስኮት ክለቡን ሊለቅ ይችላል። በአርቢ ላይፕዚግ ያሳየውን ድንቅ ብቃት ተከትሎ ቸልሲዎች ወደ ክለባቸው ቢያመጡትም ተጫዋቹ በ2 ዓመታት ቆይታው በሊጉ 10 ግቦችን ብቻ ነው ማስቆጠር የቻለው። የ26 ዓመቱ ቲሞ ቨርነር ሳምንታት በቀሩት የዝውውር መስኮት ክለቡን እንደሚለቅ ሲጠበቅ መዳረሻው ዩቬንቱስ አሊያም ደግሞ የቀድሞ ክለቡ አርቢ ላይፕዚግ እንደሚሆን ተነግሯል። የዩቬንቱስ አሰልጣኝ ማሲሚሊያኖ አሌግሪ የተጫዋቹ አድናቂ እንደሆኑ ሲገለጽ፣ ሌላኛው ክለብ አርቢ ላይፕዚግ ቲሞ ቨርነርን በውሰት ወደ ቡድናቸው ማምጣት እንደሚፈልጉም ታውቋል። የለንደኑ ክለብ ዌስትሃም ከሳሶሎ ጣሊያናዊ አጥቂ ጂያን ሉካ ስካማካ ዝውውርን በትናንትናው ዕለት እንግዲህ ይፋ አድርገውታል። ስካማካ ከትናንትና በስቲያ ምሽት ከጣሊያን ወደ እንግሊዝ በረራ ካደረገ በኋላ በትናንትናው ዕለት በለንደን የሕክምና ምርመራውን አድርጎ በስኬት ማጠናቀቁ ነው እየተገለጸ የሚገኘው። የአርማንዶ ባሮሃ ዝውውር አለመሳካቱን ተከትሎ ዌስትሃሞች ፊታቸውን ወደ ጂያን ሉካ ስካማካ እንዳዞሩ ሲነገር፣ በሳሶሎ የደመቀው ስካማካ ለቡድኑ የፊት መስመር ወሳኝ እገዛን እንደሚያበረክት ታምኖበታል። መዶሻዎቹ ከስካማካ ዝውውር በኋላ በቀጣይ የፍራንክፈርቱን ኮስቲች እንዲሁም ደግሞ የሊሉን አማዱ ኦናናን ለማስፈረም በዝውውር እቅዳቸው ውስጥ እንዳካተቱም ታውቋል። ቶትንሃም ለአካዳሚው አሰልጣኝ ሊቀጥር ነው። የቀድሞ የማንቸስተር ሲቲ እና ባርሴሎና ተጫዋች ያያ ቱሬ ዳግመኛ ወደ እንግሊዝ በመመለስ የቶትንሃም ታዳጊ ቡድንን ሊያሰለጥን መሆኑ ተነግሯል። የ39 ዓመቱ ኮት ዲቮራዊ ከዚህ ቀደም የዩክሬኑ ኦሎምፒክ ዶኔስክንና የሩሲያውን አክማት ግሮዝኒን ዋና ቡድኖች ማሰልጠን ችሎ ነበር። የአራት ጊዜ የአፍሪካ ኮከብ ተጫዋቹ ያያ ቱሬ ከሌሎች የታዳጊ ቡድኖች አሰልጣኞች ጋር አንድ ላይ እንዲሰራና ለታዳጊዎቹ ልምድ እንዲሰጥ በሰሜን ለንደኑ ክለብ ታምኖበት ወደ ኃላፊነት ለመምጣት መቃረቡ ተነግሯል። ቶተንሃም ከያያ ቱሬ በተጨማሪ የክለቡ ባለታሪካዊ ተጫዋች ጀርመን ዴፎ በቀጣዩ ወር ሌላኛው የታዳጊዎች አሰልጣኝ አድርጎ ለመቅጠር መዘጋጀቱ ሲገለጽ፣ ሁለቱ አሰልጣኞች በተለያየ የዕድሜ ደረጃ የሚገኙ ታዳጊዎችን እንደሚያሰለጥኑ ነው እየተነገረ የሚገኘው። የባየር ሚዩኒኩ ፈረንሳይ መስመር ተከላካይ ሉካስ ሄርናንዴዝ አዲሱ የክለቡ ፈራሚ ሳዲዮ ማኔ ግርምትን እንደፈጠረበት ገልጿል። ሳዲዮ ማኔ በጣም አስገርሞኛል። ልምምድ ቦታ ላይ ያሳየን ብቃት ብቻ ሳይሆን እንደ ግለሰብም የተረጋጋና ጥሩ የጓደኝነት መንፈስ ያለው ሰው ነው። በጥቂት ቀናት ውስጥ ከቡድኑ ጋር በደንብ ተዋህዷል። ምናልባትም መልበሻ ክፍል ውስጥ በብዛት ፈረንሳይኛ ቋንቋ መወራቱ የረዳው ይመስለኛል ሲል አስተያየቱን ሰጥቷል። ሌስተር ሲቲ ከወሳኝ ተጫዋቾች ጋር ይለያያል። ዴንማርካዊው የሌስተር ሲቲ ግብ ጠባቂ ካስፐር ሺማይክል የፈረንሳዩ ኒስ ክለብ ለመቀላቀል መስማማቱ ተነግሯል። የ35 ዓመቱ ሺማይክል በሌስተር ውሉ ሊጠናቀቅ አንድ ዓመት ያህል ብቻ ሲቀረው አዲስ የኮንትራት ውል በክለቡ አለመቅረቡን ተከትሎ ወደ ኒስ ሊያቀና እንደሆነ ነው እየተገለጸ የሚገኘው። ሺማይክል ሌስተር ሲቲን በ2016 የፕሪምየር ሊግ ዋንጫን ሲያነሳ ቁልፍ ተጫዋች እንደነበር ሲታወስ ከክለቡ ጋር የኮሚኒቲ ሺልድ ዋንጫንም ማሳካት ችሏል። ካስፓር ሽማይክል ለሌስተር ሲቲ 284 ጊዜ ተሰልፎ መጫወት ሲችል 82 ጊዜ መረቡን ሳያስደፍር ወጥቷል። ጁሊያን ለስኮት ኤርሊንግ ብሮት ሃላንድ ከዝላታን ኢብራሂሞቪች ጋር አነጻጽሮታል። ሃላንድን ከዝላታን ጋር ማነጻጸር ትችላለህ። ያለውን ማንነት እወድለታለሁ። የሚፈልገውን ነገር በደንብ ያውቃል። ጥሩ ለመሆን ራሱን በደንብ ተጭኗል። ችሎታው እንዲሁም የሚከተለው style ኡ ያለው ነገር በሙሉ ዝላታንን ያስታውሰኛል። ነገር ግን ይሄ ጥራት አለው። በጥባጭ ልለው አልችልም። በችሎታ ላይ ይህ እምነት አለ። እንደዚህ አይነት ባህሪ ለፕሪሚየር ሊጉ ያስፈልግሃል። ስለዚህ በጨዋታ ላይ ስለዚህ ነገር አልሰጋም። Aggressive መሆን አለብህ። ከዛ ምርጥ ትሆናለህ። Target ይሆናል። ነገር ግን ተከላካዮች ሊያስቆሙት አይችሉም። የሃላንድ ቁጣ ላይ ማንም ጥያቄ ሊያነሳ አይችልም። ነገር ግን ለቀይ የሚዳረግ ወይም ደግሞ tackle አይወርድ አያደርግም። ነገሮች በአዎንታ ያልፋቸዋል። ሲቲ የሚፈልገው አይነት ተጫዋች ነው። ትክክለኛ ምርጫ ነው። ሃላንድ እንዳለው አይነት ማንነት ያላቸው ተጫዋቾች ብዙ የሉም ሲል ነው ሀሳቡን የሰጠው። ሜሰን ማውንት ስለ እድገቱና መማር ስለሚፈልገው ነገር ስለ አካዳሚዎቹ ተጫዋቾች ተናግሯል። እኔ ገና ወጣት ነኝ፣ አሁንም እየተማርኩ ነው። ነገር ግን ለማደግ እድሉ ሲመጣ እሱን መውሰድ እፈልጋለሁ። እኔ በተፈጥሮዬ ብዙም ተናጋሪ አይደለሁም። እኔ የ under 18 ቡድን አምበል በነበርኩ ጊዜ በሜዳ ላይ በምሳሌነት ለመምራት ሁልጊዜ የምሞክር ሰው ነበርኩ። አሁንም ቢሆን ከቡድናችን አምበሎች አዝፕሊኩዌታና ጆርጊኒሆ ለመማር ያለማቋረጥ እየሞከርኩኝ ነው። ከነሱ ለመማርና ያንን መሪነት በጨዋታዬ ላይ ለመጨመር እሞክራለሁ። በሜዳ ላይ ኳስን ይዞ የሚመራ ሰው መሆን እፈልጋለሁ። እኔ ከግሌ ከቸልሲ ኮብሃም አካዳሚ ለሚመጡ ተጫዋቾች አርአያ መሆን እፈልጋለሁ። ባለፉት ዓመታት የተለያዩ ተጫዋቾች እያደጉ ነው። ለእነሱ ጥሩ ምሳሌ ለመሆን እሞክራለሁ። ስለዚህ ጥሩ አርአያ ለመሆን ጠንክረን መስራታችንን መቀጠል አለብን። ምክንያቱም ገና ወጣት ስለሆንንና አሁንም ብዙ ተጨማሪ ሸክሞች አሉብን። አሸናፊነት ይህ መገለጫችን መሆን አለበት ብሏል። ስለ ራሂም ስተርሊንግም ሀሳቡን ሰጥቷል። አንዳንድ ተጫዋቾች ምን እንደሚመስል አውቃለሁ። በብሔራዊ ቡድን ላለፉት 2 ዓመታት ከሱ ጋር ተጫውቻለሁ። እናም ከዚህ በኋላ ብዙ ዋንጫዎችን ማሸነፍ የሚፈልግ ሰው ነው። እሱን ማግኘታችን ትልቅ ነገር ነው። አሁን ትልቅ ተጫዋቾች ወደ ቡድናችን ተቀላቅለዋል። ለሲቲ ለብዙ ዓመታት ድንቅ ነገር አድርጓል። ብዙ ዋንጫዎችን አሸንፏል። ስለዚህ እኛ እሱን በማግኘታችን እድለኞች ነን። ከእኛ ጋር ዋንጫዎችን ለማሸነፍ የተቻለውን ሁሉ እንደሚያደርግ እናውቃለን። እኛ ደግሞ ብዙ ፍላጎት ያለንና ለማሸነፍ ብዙ ፍላጎቶች ያሉን ቡድን ነን ሲል ነው ሀሳቡን የሰጠው። ፓሪስ ሳን ዠርሜን አዲስ ባለሙያ መቅጠር ይፈልጋል። በአዲስ አሰልጣኝ የቅድመ ውድድር ዝግጅታቸውን በጃፓን የሚያደርጉት ፓሪስ ሳን ዠርሜኖች አዲስ ባለሙያ ወደ ስብስባቸው መቀላቀል እንደሚፈልጉ ተነግሯል። ፓሪስ ሳን ዠርሜኖች የስነ ልቦና አማካሪ ባለሙያ ለመቅጠር እንደሚፈልጉ ሲገለጽ፣ በተለይም ቡድኑ በሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ከተሸነፈ በኋላ ቅጥሩ አትኩሮት እንደተሰጠው ነው እየተነገረ የሚገኘው። የኦሎምፒክ ደ ማርሴው ፕሬዚደንት ፓብሎ ሎንጎሪያ ከዊሊያም ሳሊባ ወኪል ጋር ለመነጋገር ከትላንትና በስቲያ ምሽት በለንደን ነበሩ። ነገር ግን አርሰናል ሳሊባን የቡድኑ ወሳኝ አካል አድርጎ ነው የሚያየው። አርቴታም ከቸልሲ ጨዋታ በኋላ ሳሊባ የሚጫወትበትን መንገድ በማየቴ ደስተኛ ነኝ፣ እሱ ቀድሞውኑ ትልቅ ተጫዋች ነው፣ እንፈልገዋለን ብሎ ተናግሮ ነበር። ዣቪ ሄርናንዴስ ስለ ጁሊየስ ኩንዴ ዝውውር ሀሳቡን ሰጥቷል። ቡድናችንን ለማሻሻል ስራ ላይ ነን፣ ቦርዱ በሱ ላይ እየሰራ ነው። ስለ ጁሊየስ ኩንዴ ተጨማሪ መናገር አልችልም። አንድ ነገር ማወቅ ካለብን፣ ማድረግ ካለብን ወይም ማሳወቅ ካለብን እናደርገዋለን ሲል ነው የተናገረው። ባየር ሚዩኒኮች ማቲያስ ቴልን ከስታድ ሬንስ በ20 ሚሊዮን ፓውንድ እንዲሁም ተጨማሪ 8.5 ሚሊዮን ፓውንድ በሚጨምር ዋጋ ከስታድ ሬንስ አስፈርመውታል። እስከ 2027 የሚያቆየውንም ውል ፈርመዋል። ባየርኖች በዝውውር ሂደቱ ንቁ ተሳትፎን እያደረጉ ይገኛሉ። ናፖሊዎች የካሊዶ ኩሉባሊን ተተኪ ለማድረግ ኪም ሚንጃንን ከፌነርባቼ በ19.5 ሚሊዮን ዩሮ ለማስፈረም ተቃርበዋል። ይህ ደቡብ ኮሪያ የመሃል ተከላካይ የፈረንሳዩን ክለብ ስታድ ሬንስን ለመቀላቀል ከጫፍ ቢደርስም ናፖሊዎች ግን ዝውውሩን ጠልፈውታል። የሕክምና ምርመራውንም ዛሬ ያጠናቅቃል ተብሎ ይጠበቃል። ዲየጎ ኮስታ ከስፔኑ ክለብ ራዮ ቫልካኖ የዝውውር ጥያቄ ቀርቦለታል። ራዮ ቫልካኖ ተጫዋቹን ለማስፈረም ንግግር ጀምረዋል። እናም ንግግሩ በጥሩ ሁኔታ ላይ ይገኛል። የቀድሞ የቼልሲና የአትሌቲኮ ማድሪድ አጥቂ አሁን ከክለብ ነፃ ሆኖ ይገኛል። ማንቸስተር ዩናይትዶች ኤሪክሰንን በይፋ ማስፈረማቸው ትላንትና ይፋ አድርገዋል። ከዚሁ ጋር በተያያዘ እንግዲህ በርካታ ያሉ መረጃዎች አሉ። ኤሪክሰን ይገርማል፣ በእውነቱ ይሄ ይሆናል ብዬ አስቤ አላውቅም ነበር። የማንቸስተር ዩናይትድ ተጫዋች መሆን በጣም ልዩ ነገር ነው ሲል ነው ሀሳቡን የሰጠው። ክሪስቲያን ኤሪክሰን ወደ ማንቸስተር ዩናይትድ መፈረሙ ቀድሞውኑ የማይቀር እንደሆነ ተሰምቶ እንደነበር ሲጠየቅ አይ አልነበረም፣ ምክንያቱም በዩሮ ውስጥ ከተከሰተው ክስተት በፊት ከእግር ኳስ ሕይወቴ መንገድ ሳላስበው የነበረው እቅድ በጭራሽ ወደ እንግሊዝ የመመለስ አልነበረም። ወደ ማንቸስተር ዩናይትድ የሚሄድበት ጊዜ ከዚህ ቀደም እንደነበረና እንዳለፈ እያሰብኩ ነበር ብሏል። በእርግጥ እኔ ስፐርስ ነበርኩኝ፣ ከዛም ወደ ጣሊያን ሄድኩኝ። አሁን ግን እዚህ መምጣቴ በእርግጠኝነት ያልጠበቅኩት ነገር ነው። ነገር ግን እዚህ በመሆኔ በጣም ደስተኛ ነኝ፣ ጥሩ ስሜትም እየተሰማኝ ነው ብሏል። ክሪስቲያን ኤሪክሰን ለማንቸስተር ዩናይትድ እንዲፈርም የኤሪክ ቴንሃግ ተጽዕኖ ምን ያህል እንደነበር ተጠይቋል። በጣም ትልቅ ተጽዕኖ ነበረው። ዋናው እዚህ መምጣት የፈለግኩት እግር ኳስ ለመጫወት ነው። እዚህ የመጣሁት ለክለቡ አርማ ብቻ አይደለም። እዚህ መጥቼ መጫወትን እፈልጋለሁ። እኔ እንደማስበው የአጨዋወት ስልቴ ከኤሪክ ቴንሃግ ሀሳቦች ጋር እንደሚስማማ ተስፋ አደርጋለሁ። በጥሩና በአዎንታዊ መልኩ የሚያገናኝንም ነገር ነው። ስለዚህ በእርግጠኝነት ወይም በእርግጥ ነው የእግር ኳስ ፍልስፍናው ለእኔ የሚስማማ ይመስለኛል ብሏል። በኦልድትራፎርድ መጫወት ሁሌም ልዩ ነገር ነው። በአጠቃላይ እንደ ማንቸስተር ዩናይትድ ካለ ትልቅ ክለብ ጋር በተቃራኒነት መጫወት ሁልጊዜም የሚሰማህ ነገር አለ። እንዳልኩት በሌላ በኩል ስትሆን እንግዳ ነገር ይሰማሃል ብሏል። የቅድመ ውድድር ዘመን ጨዋታዎችን አይቻለው። ቡድኑ ጥሩ ይመስለኛል። በእርግጠኝነት ልናስቀጥለው የምንችለው ነገር ያለ ይመስለኛል እና ደጋፊዎቹም ጨዋታዎችን ለመመልከት መጥተው በምንጫወትበት እግር ኳስ እንዲዝናኑ እንደምናደርጋቸው ተስፋ አደርጋለሁ ብሏል። በተጠናቀቀው የውድድር ዘመን ከክሪስቲያን ኤሪክሰን በላይ በ90 ደቂቃዎች ሙከራ የሆኑ የግብ ዕድሎችን የፈጠሩ ተጫዋቾች ሁለት ብቻ ናቸው። ኬቨን ዴብሮያን 5.68 እንዲሁም ጃክ ግሪሊሽ 5.17 ማለት ነው። ኤሪክሰን በ5.08 ሶስተኛ ደረጃ ላይ ተቀምጧል። ሃድሰን ኦዶይ 4.77፣ ትሬንት አሌክዛንደር አርኖልድ ደግሞ 4.3 አስመዝግበዋል በ90 ደቂቃ ውስጥ። ክሪስቲያን ኤሪክሰን ከዴቪድ ቤካም ቀጥሎ በታሪክ ለአራት ተከታታይ የእንግሊዝ ፕሪሚየር ሊግ የውድድር ዓመታት 10+ assist ኦችን ያስመዘገበ ብቸኛው ተጫዋች ነው። ክሪስቲያን ኤሪክሰን የመጀመሪያ እንግሊዝ ፕሪሚየር ሊግ ጨዋታውን ካደረገ አንስቶ 601 የግብ ዕድሎችን ሲፈጥር 66 assist ኦችን ማድረግ ችሏል። ከሱ የተሻለ ያስመዘገበው ኬቨን ዴብሮያን 629 የግብ ዕድሎችን ፈጥሮ 85 assist ኦችን ማድረግ በቻለው ብቻ ነው። ክሪስቲያን ኤሪክሰን በ2013 ቶተንሃም ሆትስፐርስን ከተቀላቀለ አንስቶ ከማዕዘን ምት ከተሻገሩ ኳሶች በርካታ ኳሶችን assist በማድረግ የሚገዳደረው ተጫዋች የለም። 26 ጊዜም assist ማድረግ ችሏል። ማንቸስተር ዩናይትዶች በተጠናቀቀው የውድድር ዓመት ከማዕዘን ምት ያስቆጠሩት የግብ መጠን አራት ብቻ ነው። ክሪስቲያን ኤሪክሰን በውድድር ዓመቱ አጋማሽ ጥር ወር ላይ ብሬንትፎርድን ከተቀላቀለ በኋላ ብሬንትፎርዶች ከማዕዘን ምት ከተሻገሩ ኳሶች ብቻ አምስት ጎሎችን ማስቆጠር ችለዋል። የማንቸስተር ዩናይትድ ደጋፊዎች የሜሰን ግሪንውድ ስምና ቁጥር ያለው ማሊያ እንዳይገዙ ታግደዋል። ማንቸስተር ዩናይትዶች ደጋፊዎቻቸውን የሜሰን ግሪንውድ ስምና ቁጥር የያዘ አዲሱን ማሊያ እንዲገዙ አልፈቀዱላቸውም። እንግሊዛዊ international በ January ወር መታሰሩ ይታወቃል። ለመጨረሻ ጊዜ ለማንቸስተር ዩናይትድ የተጫወተው ዌስትሃም 1-0 ባሸነፈበት ጨዋታ ነበር። በዚህ ሰዓት ከማንቸስተር ዩናይትድ ልምምድም ሆነ ከማንቸስተር ዩናይትድ ጨዋታዎች እንደታገደ ይቆያል ሲል ነው ኤክስፕረስ እየዘገበ የሚገኘው። በመክፈቻ ጨዋታዎች ማንቸስተር ዩናይትድ ከብራይተን ጋር ላለበት ጨዋታ ክሪስቲያኖ ሮናልዶ ከሬክስሃም ጋር በሚደረገው የወዳጅነት ጨዋታ የመሰለፍ እድሉ እጅግ አጠራጣሪ ሆኗል። ሮናልዶ በካሪንግተን ከነበረው ቆይታዎች በኋላ የልምምድ ማዕከሉን ለቆ ሲወጣም ታይቷል። ስፓኒያርዳዊው ሚኬል አርቴታ ከ2 ዓመት በፊት የአርሰናል አሰልጣኝ ሆኖ ሊሾም ሲል በሊቨርፑል የየርገን ክሎፕ ምክትል አሰልጣኝ የሆነውን ሆላንዳዊ ፔፕ ሊያንደርሰንን በአርሰናል ቤት ምክትል አሰልጣኝ ሆኖ እንዲሰራ ለማግባባት ሞክሮ እንደነበር ተዘግቧል። ፔፕ ሊያንደርሰን ሲናገር ሚኬል አርቴታ ለአዲሱ አሰልጣኝነት ስራው፣ ለአርሰናል ዋና አሰልጣኝነት ማለት ነው፣ ሲዘጋጅ የእሱ እርዳታ እንደሆነ ጠይቆ ነበር። ከአመታት በፊት የፕሮፌሽናል አሰልጣኝነት ፍቃድ ለማግኘት ከሚኬል አርቴታ ጋር አብረን ነበር የተማርነው፣ ስልጠና የወሰድነው። የሚኬል አርቴታ ጥያቄ ለእኔ ድንገተኛና ያልጠበቅኩት ነበር። የፔፕ ጋርዲዮላ ረዳትና የየርገን ክሎፕ ረዳት በአርሰናል ዋና አሰልጣኝና ምክትል አሰልጣኝ ሆነው ሲሰሩ ማለት ነው። እንዴት ያለ እብድ ሀሳብ ነበር ብለዋል። ሆላንዳዊው የክሎፕ ምክትል አሰልጣኝ እንዲህ ሲልም ይቀጥላል። ሚኬል አርቴታ ይህንን ጥያቄ እኔን ከመጠየቁ በፊት እንደዚህ ያለኝ፣ አንተ ወደ ሊቨርፑል ከመምጣት በፊትና ከመጣህ በኋላ ያለውን ልዩነት ማስተዋል ይቻላል። አዎ፣ አንተ የክሎፕ ረዳት አሰልጣኝ ከሆንክ በኋላ ሊቨርፑልን መግጠም ከባድ ሆኗል አለኝ። እውነቱን ለመናገር ይሄ የሚኬል አርቴታ አስተያየት በሕይወቴ ለመጀመሪያ ጊዜ ከአንድ ሰው ያገኘሁት ትልቁ የምስጋና አስተያየት ነበር። ፔፕ ሊያንደርሰን እንዲህ ሲል ንግግሩን ይቋጫል። እኔም ለዚሁ ጥያቄ በጨዋነት አይሆንም በሚል መልስ ነበር የሰጠሁት። ሚኬል ይህንን ጥያቄ ከጠየቀኝ ከጥቂት ወራት በኋላ ሊቨርፑል ከ30 ዓመታት በኋላ ለመጀመሪያ ጊዜ የሊጉ ሻምፒዮን መሆን ችሏል። የዩሪ ቲሌማንስ ጉዳይ እስካሁን መቋጫ አላገኘም። ቤልጅየማዊ የሌስተር ሲቲ አማካይ ዩሪ ቲሌማንስ ስሙ በስፋት ከማንቸስተር ዩናይትድ እና ከአርሰናል ጋር መያያዙ ቀጥሎበታል። አስቀድሞም እንደተገለጸው ከሆነ የሌስተሩ ሊቀመንበር እስካሁን ድረስ ከሁለቱም ክለቦች ጥያቄ አለመኖሩን ገልጿል። ተጫዋቹ አሁንም በሌስተር ሲቲ ቤት የ12 ወራት ኮንትራት የቀረው ሲሆን በዚህ ክረምት ግን ክለቡን መልቀቁ አይቀሬ ነው ተብሏል። አርሰናልና ማንቸስተር ዩናይትዶች በተጫዋቹ ላይ ፍላጎት ያላቸው ሲሆን ለተጫዋቹ ዝውውር 25 ሚሊዮን ዩሮ ያወጣሉም ተብሎ ተገምቷል። አሁን ላይ ግን አርሰናል ከዩናይትድ የተሻለ መልኩ የአማካይ ተጫዋቹን ማስፈረም ትልቅ ማሳካት የሚፈልገው ግብ እንደሆነ ተነግሯል። ተጫዋቹ አርሰናልን የሚቀላቀል ከሆነ የአርሰናል ስድስተኛው ፈራሚ ይሆናል። አርሰናል ተጫዋቹን የሚያስፈርም ከሆነ በዚህ ክረምት ከ120 ሚሊዮን ዩሮ በላይ ያወጣ ብቸኛው ክለብም ይሆናል። አርሰናሎች እንግዲህ አሁንም ቴሌማንስን ማስፈረም ይፈልጋሉ። ነገር ግን ባወጡት ገንዘብ ልክ አላስፈላጊ ተጫዋቾችን መሸጥ አለባቸው። ዝውውሩ ካልሆነ እንኳን ርካሽ አማራጮችን ይፈልጋሉ ሲል ነው HLN የቤልጅየም ሚዲያ የዘገበው። አርሰናል ሉካስ ፓኩዌታን ማስፈረም ይፈልጋሉ። ነገር ግን ለሊዮን ይፋዊ የዝውውር ጥያቄ እስካሁን አላቀረቡም። አታላንታ ከኑኖ ታቫሬስ ጋር በመርህ ደረጃ ከስምምነት ላይ ቢደርሱም ክለቡ ግን እስካሁን ከአርሰናል ጋር ስምምነት ላይ አልደረሰም። አታላንታ በውሰት ውስጥ የግዢ አማራጭን ማካተት ይፈልጋል። አርሰናል ግን ይህንን አማራጭ ማካተት አይፈልግም ነው እየተባለ የሚገኘው። ሴዛር አዝፒሊኩዌታ ወደ ባርሴሎና የማምራት እድሉ ከፍተኛ እንደሆነ ተገልጿል። ሴዛር አዝፒሊኩዌታ ባርሴሎናን የመቀላቀል ፍላጎት አለው። ካሊዶ ኩሉባሊንና ጁሊየስ ኩንዴን ዋነኛ የባርሴሎና ተከላካይ ክፍል ኢላማ ነበሩ። የካሊዶ ኩሉባሊ አለመሳካቱን ተከትሎ ባርሴሎና በካሊዶ ኩሉባሊ ምትክ ሴዛር አዝፒሊኩዌታን ማስፈረም ይፈልጋሉ።
ቶማስ ቱሄል አሁን ባለው ሁኔታ ደስተኛ አይደለም። የዝውውር መስኮቱ ሊጠናቀቅ 5 ሳምንታት ይቀራሉ እና ቶማስ ቱሄል ተጨማሪ አራት አዳዲስ ፈራሚዎችን ኢላማ አድርገዋል። ቶማስ ቱሄል ለሚፈልጋቸው ተጫዋቾች በዚህ ፍጥነት ቋሚ ዝውውር ማግኘት አስቸጋሪ ስለሆነ የውሰት ውል እንደ ጥሩ አማራጭ ይወስደዋልም ተብሎ እየተጠበቀ ይገኛል። ሲመን ጆንሰን ነው ይህንን ሀሳብ ያወጣው። ኬፓ አሪዛባላጋ የናፖሊ አዲሱ ግብ ጠባቂ የመሆን እድል አለው። ነገር ግን ቸልሲ በውሰት ክፍያ በመስማማት ብዙ ጊዜ ከወሰደ የጣሊያኑ ክለብ ፊቱን ወደ ሌላ ተጫዋች የማዞር እድሉ ሰፊ መሆኑ ነው ጋዜታ ዴሎ ስፖርት እየዘገበ የሚገኘው። ሃሪ ኬን ወደ ቸልሲ እየተባለ ይገኛል። የቶትናሙ የአጥቂ ክፍል ተጫዋች የሆነው ሃሪ ኬን ቸልሲን መቀላቀል ይፈልጋል። ነገር ግን ቶትናም የሃሪ ኬንን ውል የማያድሱ ከሆነ ለፕሪሚየር ሊጉ ተቀናቃኝ ክለብ የመሸጥ ፍላጎት የላቸውም። እንደ ባየር ሙኒክ ላሉ ክለቦች ለመሸጥ ይዘጋጃሉ ሲል ነው በርካቶች እየዘገቡ የሚገኙት። ቪኒሺየስ ጁኒየር የአውሮፓ ቻምፒየንስ ሊግ ማሸነፋችን ተገቢ ነበር ሲል ሀሳቡን ሰጥቷል። ስለ ማንቸስተር ሲቲ ጨዋታ ነበር ያነሳው። አንዳንድ ጨዋታዎች ስሜታዊ ያደርጉሃል፣ ነገር ግን እኛ ማድሪዶች ነገሮችን ወደ እኛ እንዴት መቀየር እንደምንችል እናውቃለን። በ2 ደቂቃ ውስጥ ሮድሪጎ ወደ ሜዳ ገብቶ ሁለት ጎሎችን አስቆጥሮ ወደ ፍጻሜው እንድናመራ አድርጎናል። ለእኛ በቻምፒየንስ ሊጉ መሳጭ ጨዋታ በሳንቲያጎ ቤርናቢው ከሲቲ ጋር ያደረግነው ነው። የዚህ ክለብ ማሊያ ስትለብስ የቡድኑ ዲኤንኤ ይገባሃል። ይህ ትርጉም በትልልቅ ጨዋታዎች ላይ ይወጣል። የቻምፒየንስ ሊግ ምሽትን የማሸነፍ ትርጉም የሚያውቁ ብቻ ናቸው ተጫዋቾች ብቻ ናቸው ያሉን። ከአስደናቂው የውድድር ዘመን በኋላ በፍጻሜው ራሳችንን በድል ማጎናጸፋችን ተገቢ ነበር። እኔ እግር ኳስን ለ15 ዓመታት ተጫውቻለሁ። መቼ ለፍጻሜ እንደምጫወት አላውቅም ነበር። ስለዚህ በጣም ተደስቻለሁ። በሊቨርፑል ጨዋታ ላይ ስላስቆጠረውም ጎል ተጠይቆ ነበር። ይህ የማይደገም ስሜት ነበረ። በቻምፒየንስ ሊግ በዚህ አይነት ጨዋታ ጎል ያስቆጠሩት ብቻ ናቸው ይህንን ስሜት ሊረዱ የሚችሉት። ስሜቱ ሊገለጽ የማይችል ነው። ይህንን ስሜት ለማስረዳት ምንም መንገድ የለም። ሳንቲያጎ በርናባው በዓለም ላይ ለደጋፊዎቻችን ልዩ ቦታ ነው። ለዚያ ነው በጣም የምናከብረው ቦታውን። በወቅቱ ላሊጋን ከጥቂት ቀናት በፊት አሳክተን በጣም ደስተኞች ነበረን። ከሳምንታት በኋላ የቻምፒየንስ ሊጉን ዋንጫ በማንሳት አስደናቂ የውድድር ዘመንን እንዳናሳልፍ አሳይተናል። ከቤንዜማ ጋር ስላለው ግንኙነትም ተጠይቆ ነበር። በጨዋታዎች ላይ ተጽዕኖ ማሳደር ሁልጊዜ አስፈላጊ ነው። ካሪም ቤንዜማ ሁልጊዜ ደፋር እንድንሆን ይነግረናል። ጎሎችን ለማስቆጠር ወይም ደግሞ assist ለማድረግ ዋጋ መክፈል እንዳለብኝ ይነግረኛል። ጥሩ ግንኙነት አለን። ከሱ ጋርም ብዙ ጨዋታዎችን ማሸነፍ ችለናል። በቀጣይ ጊዜም በዚሁ እንቀጥላለን ሲል ነው ቪኒሺየስ ጁኒየር ሀሳቡን የሰጠው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። የኢትዮጵያ አትሌቲክስ ልዑካን ቡድን ዛሬ ከኦሪጎን ምሽት ላይ እንግዲህ ወደ ሀገራቸው አዲስ አበባ ይገባሉ ተብሎ ይጠበቃል። ነገም እንግዲህ በክፍት ባስ በመሆን በአዲስ አበባ መዲና፣ በመዲናችን ማለት ነው፣ ከደጋፊዎችና ከሀገራቸው ሕዝቦች ጋር ደማቅ አቀባበል ይደረግላቸዋል። ድላቸውንም ያከብራሉ ተብሎ ይጠበቃል። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆነላችሁ የአክብሮት ምኞቴ ነው።